በምጥ ወይንስ በኦፕሬሽን እንውለድ ብለው ብዙ ሰዎች ይጠይቃሉ። በተለይም ከዚህ በፊት ያላቸውን እርግዝና በምጥ ከወለዱ፣ በኦፕሬሽን ከወለዱ በኋላ ቀጣዩ ልጅን በምጥ ወይስ በኦፕሬሽን እንውለድ ወይ ብለው የሚጠይቁ አሉ። ሰላም ውድ ተመልካቾቼ፣ ዛሬ እንግዲህ በምጥ መውለድ ይሻላል ወይንስ በኦፕሬሽን፣ በምጥ መውለድ ሊሰጠው የሚችለው ጠቀሜታ ምንድን ነው? እንዲሁም ደግሞ በኦፕሬሽን መውለድ የሚያስፈልግበት ወይም ደግሞ በኦፕሬሽን ለመውለድ የምንገደድበት ጊዜ መቼ ነው በሚሉት ጉዳዮች ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe በማድረግ ብትጀምሩት ቤተሰብ ትሆናላችሁ። እንዲሁም ደግሞ ቪዲዮን እስከ መጨረሻ ድረስ ብትከታተሉ ደግሞ የተሟላ መረጃ ታገኛላችሁ ብዬ አምናለሁ። እንግዲህ አስቀድሜ በመግቢያ ላይ እንደነገርኳችሁ ብዙ ሴቶች ከወለዱ የመጀመሪያ ልጃቸውን ወይም ደግሞ ቀጣዩ ልጃቸውን በኦፕሬሽን ከወለዱ በኋላ ቀጣዩን እርግዝና ከተፈጠረ በኋላ በምጥ ብንወልድ ይሻላል ወይስ በኦፕሬሽን ብለው ይጠይቃሉ። ለመሆኑ በኦፕሬሽን መውለድ ማለት ምን ማለት ነው ስንል እንግዲህ ኦፕሬሽን ስንል ያው ቀዶ ጥገና ነው፣ ወደ አማርኛ ትርጉሙ ሲመጣ ማለት ነው። በሆድ ላይ ከሆድም አልፎ ደግሞ በማህፀን ላይ በሚሰራው ቀዶ ጥገና ወይም ኦፕሬሽን መሰረት ልጅንና የእንግዴ ልጅን ማውጣት ወይም እንዲወለድ ማድረግ ነው እንግዲህ በኦፕሬሽን መውለድ የሚባለው ማለት ነው። ታዲያ ውድ ተመልካቾቼ በኦፕሬሽን መውለድ የሚያስፈልገው መቼ ነው የሚለውን ከመነጋገራችን በፊት በኦፕሬሽን መውለድ በሁለት መንገድ ከፍለን ልንመለከተው እንችላለን። የመጀመሪያው ታቅዶበትና ታስቦበት በኦፕሬሽን መውለድ የምንለው ነው። ወደ እንግሊዘኛው ሲመለስ elective cesarean section የምንለው ማለት ነው። በሁለተኛ ደረጃ ደግሞ በድንገተኛ በተለያዩ ችግሮች ምናልባት ምጥ ከተጀመረ በኋላ ልጅን ወይም ደግሞ እናትን ሊያሳስብ የሚችል ነገር ወይም በጤና ላይ ችግር ሊያመጣ ይችላል ተብሎ የሁለቱንም ሕይወት ችግር ውስጥ ሊከት ይችላል ተብሎ የታሰበበት ጉዳይ ከገጠመ ምጡ እንዲቆም ተደርጎ በቀጥታ ወደ ኦፕሬሽን የሚገባበት ሁኔታ አለ ማለት ነው። ይህን ደግሞ emergency cesarean section እንለዋለን ማለት ነው። እንግዲህ በመጀመሪያ ደረጃ ያቀረብኩላችሁ ታስቦበትና ታቅዶበት በኦፕሬሽን መውለድ ወይም ደግሞ elective cesarean section የሚያስፈልገው መቼ ነው የሚለውን ነገር አንድ ባንድ አጠር አድርጌ ላቅርብላችሁ። የመጀመሪያው ከዚህ በፊት ሁለትና ከዛ በላይ ጊዜ በኦፕሬሽን ከወለደች ነው። ከዚህ በፊት የወለደቻቸው ልጆች ውስጥ ምናልባትም ከሁለት ጊዜና ከዛ በላይ በኦፕሬሽን ከወለደች በኦፕሬሽኑ የሚሰራበት የማህፀን ክፍል ላይ ባለው በሚሰራው ኦፕሬሽን ምክንያት የቀጣይ ልጇን በምጥ ብትወልድ ምናልባትም ሁለትና እዛ በላይ ኦፕሬሽን የተሰራበት ማህፀን ላይ ጉዳት ሊደርስ ይችላል ተብሎ ስለሚታሰብ በምጥ እንድትወልድ አይደረግም ማለት ነው። ስለዚህ አስቀድሞ በኦፕሬሽን እንድትወልድ ሊታቀድ ወይም ደግሞ ሊታሰብበት ይገባል ማለት ነው። ሁለተኛው የማህፀን ጥበት ነው። እንግዲህ ከዚህ በፊት በነበራት በምትወልድበት ወቅት በነበረው ሁኔታ ላይ ወይም ደግሞ ከዚህ በፊት በኦፕሬሽንም ወልዳ ሊሆን ይችላል። የማህፀን ጥበት ካለ ልጁ የሚወለድበት መስመር የ birth canal የምንለው ማለት ነው ከልጁ size መጠን ጋር ሲነጻጸር ጥበት ካለ ይህ የማህፀን ጥበት እንለዋለን። ስለዚህ በሕክምና ባለሙያዎች በማህፀን ላይ በተደረገ ምርመራ አንዳንድ ሴቶች ላይ ከተፈጥሮም አንጻር የማህፀን ጥበት ሊኖራቸው ስለሚችል የማህፀን ጥበት እንዳላት ከተረጋገጠ ቀጣዩ የምትወልድበት በኦፕሬሽን ይሆናል ማለት ነው። ስለዚህ ኦፕሬሽኑ አስቀድሞ ሊታቀድና ሊታሰብበት ይችላል ማለት ነው። ሶስተኛው አንድ ሴት በኦፕሬሽን እንድትወልድ የሚያስገድዳት ደግሞ በማህፀን በር ላይ የእንግዴ ልጅ መገኘት ነው። ይሄ እንግዲህ placenta የምንለው ማለት ነው። Placenta normally ወይም የእንግዴ ልጅ ብዙውን ጊዜ በማህፀን የላይኛው ግድግዳ ላይ ነው የሚገኘው። አንዳንድ ጊዜ ግን የማህፀን በርን በከፊል ወይም በሙሉ ሊሸፍን ይችላል። ስለዚህ በምጥ ወቅት የማህፀን በር በሚከፈትበት ወቅት ወይም ደግሞ በሚለጠጥበት ወቅት የእንግዴ ልጁ በማህፀን በር አካባቢ በተለይ በማህፀን በርን በከፊል ወይም በሙሉ ከሸፈነ ይሄ ማህፀን በር በሚከፈትበት ወቅት ሊላቀቅ ይችላል። ስለዚህ ይህ እንግዴ ልጅ ከማህፀን በር የሚላቀቅ ከሆነ ደግሞ ወደ እናትየው ወደ ልጁ የሚሄደው ደም ስለሚቋረጥ ልጁን ለመታፈን ሊዳርገው ስለሚችል ወይም እንዲታፈን ሊያደርገው ስለሚችል ይህ ነገር በአልትራሳውንድ ወይም በሐኪም አስቀድሞ ከተረጋገጠ በሕክምናው እንግዲህ placenta previa የምንለው ማለት ነው። የእንግዴ ልጅ የማህፀን በር በከፊል ወይም በሙሉ እንደሸፈነ ከተረጋገጠ በምጥ እንድትወልድ አይፈቀድም ማለት ነው። ስለዚህ በኦፕሬሽን እንድትወልድ ሊታቀድ ወይም ደግሞ አስቀድሞ ሊታሰብበት ይችላል። አራተኛው የልጅ አመጣጥ ነው። እንግዲህ ልጁ የሚመጣበት ሁኔታ ብዙውን ጊዜ ጤናማ የሚባለው የልጅ አቀማመጥ በጭንቅላቱ በኩል ነው ብዙ ጊዜ የሚመጣው ማለት ነው። በጭንቅላትም ሆኖ እዚህ ጋር vertex የምንለው አለ። በዚህኛው ከመጣ ይሄ ጤናማ አመጣጥ ወይም አቀማመጥ ልንለው እንችላለን። ነገር ግን ከዚህ አቀማመጥ ውጭ በሆነ፣ በተለይም ወደ መጨረሻዎቹ የእርግዝና ወራቶች አካባቢ ከ37 ወር በኋላ ማለት ነው። ከ37 ወር ምናልባትም ቀደም ብሎ ከ36 በፊት እንደዚህ አይነት ወራቶች ላይ ሊገለባበጥ ይችላል። በጎኑ ቢመጣ ሊገላበጥ ይችላል። ግን ከ37 ሳምንት በኋላ ብዙውን ጊዜ የ position ለውጥ ወይም ደግሞ የአቅጣጫ ለውጥ ላያደርግ ስለሚችል አመጣጡ ከተለመደ ወይም ደግሞ ጤናማ ከሚባለው ለውጥ ካለ፣ ለምሳሌ በመቀመጫ በኩል ከመጣ ወይም ደግሞ በአግድም ከመጣ፣ የ transverse የምንለው ማለት ነው። እንደዚህ አይነት የአቀማመጡ በምጥ መወለድ ላይ ችግር ሊያመጣ ይችላል ተብሎ ከታመነበት በኦፕሬሽን እንድትወልድ አስቀድሞ ሊታሰብበትና ሊታቀድበት ይችላል። ስድስተኛው አንድ ሴት በኦፕሬሽን እንድትወልድ ቀድሞ ሊታቀድበት የሚችለው ደግሞ መንታ እርግዝና ነው። በእርግጥ ሁሉም መንታ እርግዝና በኦፕሬሽን መወለድ አለባቸው ማለት አይደለም። ምክንያቱም የመጀመሪያው ልጅ ወይም ቀድሞ የሚመጣው twin A የሚባለው ልጅ በጭንቅላቱ ከመጣ በምጥ እንድትወልድ ሊደረግ ይችላል። ነገር ግን ቀድሞ የመጣው ልጅ ወይም twin A የሚባለው በጭንቅላቱ ካልመጣና የአቀማመጥ ለውጥ ካለው በኦፕሬሽን እንድትወልድ ሊደረግ ይችላል። ስለዚህ ሌላኛው መንታ የሆነ እርግዝናና በተለይም ቀድሞ የመጣው ልጅ በጭንቅላቱ ካልመጣ በኦፕሬሽን እንድትወልድ አስቀድሞ ሊታቀድ ይችላል። ተመሳሳይም ደግሞ መንታ የሆነ እርግዝና ኑሯት ነገር ግን ሌሎች የተወሳሰቡ ችግሮች ካሉ፣ ለምሳሌ እንደ ግፊት፣ ስኳር የመሳሰሉትና ሌሎች የውስጥ ደዌ ችግሮች እንዳሉ ከታመነበት በኦፕሬሽን እንድትወልድ ሊደረግ ይችላል። ሰባተኛው ከዚህ በፊት በማህፀን ላይ የሚደረግ ኦፕሬሽን ካለ፣ ለምሳሌ የማህፀን እጢ ኑሮ፣ myoma የምንለው አይነት እጢዎች ኑሮ በማህፀን ላይ የተሰራ ኦፕሬሽን ካለ፣ myomectomy የምንለው አይነት፣ ወይንም ደግሞ በተለያዩ ምክንያቶች ውድ ተመልካቾቼ በማህፀን ላይ የተሰራ ኦፕሬሽን ካለ ምናልባትም ቀጣይ ልጇን በምጥ እንድትወልድ ላይፈቀድ ይችላል። ስለዚህ በኦፕሬሽን እንድትወልድ አስቀድሞ ሊታቀድ ይችላል። የመጨረሻው ውድ ተመልካቾቼ በየትኛውም ሁኔታ ሐኪሙ በምጥ መውለዷ ለልጅም ወይም ለእናትም ሕይወት አደጋ ነው ብሎ ካመነበት በኦፕሬሽን እንድትወልድ ሊደረግ ይችላል። ስለዚህ ይሄ አስቀድሞ ታቅዶበትና ታስቦበት በኦፕሬሽን እንድትወልድ የሚደረገው ነው። ይሄ ብዙ ጊዜ 39ኛው ሳምንት ላይ ነው ኦፕሬሽን የሚሰራው ማለት ነው። በአንጻሩ መንታ ልጅ ከሆነ 38ኛውም ላይ ሊሰራ ይችላል። ምጥ ከመጀመሩ በፊት ኦፕሬሽን ታቅዶበት የሚሰራው ነው። ይሄ elective cesarean section የምንለው ይሆናል ማለት ነው። በሁለተኛ በድንገተኛ የኦፕሬሽን የምንለው ነው። ድንገተኛ ማለት ምንድን ነው? አንድ ሴት በምጥ መውለድ ጀምራ ነገር ግን በምጥ መውለዱ በእናትም በልጅም ላይ ችግር ሊያመጣ ይችላል ተብሎ ከታሰበበት በቀጥታ ወደ ኦፕሬሽን ሊገባ ይችላል። መጀመሪያ በምጥ እንድትወልድ ነበር የተጀመረው። ነገር ግን በምጥ ሂደቱ ላይ ምጡ በሚፈለገው ሁኔታ ካልሄደ ወይም ደግሞ በየትኛውም ሁኔታ ላይ ችግር ካጋጠመ ወደ ኦፕሬሽን ሊኬድበት የሚችል ነው። ይህንን እንግዲህ emergency cesarean section የምንለው ማለት ነው። ለዚህም ወደ ድንገተኛ ኦፕሬሽን የሚያመሩትን ነገሮች ደግሞ ቀጥለን አጠር አድርገን መመልከት እንችላለን። አንደኛው የልጅ መታፈን ነው። ምጥ ከተጀመረ በኋላ የልብ ምቱ እየቀነሰ የሚሄድ ከሆነና የልጁን ሕይወት አደጋ ላይ ሊከት ይችላል ከተባለ persistent bradycardia ይባላል። ማለትም የልብ ምቱ እየቀነሰ እየቀነሰ የሚሄድ ከሆነ ልጁ የመታፈን እድል ሊኖረው ይችላል ስለተባለ ምጡ እንዲቀጥል ላይደረግ ይችላል። ቀጥታ ወደ ኦፕሬሽን ሊገባ ይችላል ማለት ነው። ሁለተኛ የእንሽርት ውሃ መጠጣት ነው። እንግዲህ የእንሽርት ውሃ መጠጣት ልጁ የእንሽርት ውሃ የሚጠጣበት ሁኔታ ካለ በእርግጥ እንደ ምጡ ደረጃ ሊወሰን ይችላል። የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብሎ first stage፣ second stage፣ third stage የሚባል አለ። እንግዲህ በምጥ ሂደት ላይ የመጀመሪያው ደረጃ አካባቢ ከሆነ ልጁ የእንሽርት ውሃ የጠጣውና በልጁ የልብ ምት ላይ ለውጥ ከታየ ወይም ልጁ እንደታፈነ ሐኪሙ ካመነበት ቀጥታ ወደ ኦፕሬሽን ክፍል ገብታ በኦፕሬሽን እንድትወልድ ሊደረግ ይችላል። ሶስተኛው የእንግዴ ልጅ ቀድሞ መውጣት ነው። እንግዲህ ምጥ ከተጀመረ በኋላ የእንግዴ ልጅ ቀድሞ መውጣት cord prolapse እንለዋል። ይሄ በጣም አፋጣኝና ድንገተኛ ነው። በየትኛውም ሁኔታ እንደዚህ አይነት ችግር ከተከሰተ የልጁን ሕይወት ለማትረፍ ሲባል ቀጥታ ወደ ኦፕሬሽን ሊገባ ይችላል ማለት ነው። አራተኛው failed induction የምንለው ነው። እንግዲህ በተለያየ መንገድ አንዳንድ ጊዜ ምጥ በመምጣት በሚገባው ጊዜ ላይመጣ ይችላል፣ ሊዘገይ ይችላል ማለት ነው፣ የ post term የምንለው። በዚህም ምክንያት ቢያንስ እስከ 42 ሳምንት አንድ እርግዝና ከተገፋ በኋላ በ42ኛው ሳምንት በኋላ መቀጠሉ ለእናትም ለልጅም ጫና ሊያመጣ ይችላል ወይም ደግሞ በልጁ ላይም የመታፈን ችግር ሊገጥም ይችላል ተብሎ ስለሚታሰብ እርግዝናው እንዲቋረጥ ይደረጋል ማለት ነው። ይህን ለማድረግ የምጥ መርፌ ይሰጣል። ታዲያ የምጥ መርፌ ከተሰጠ በኋላ የሚፈለገውን ያህል ውጤት ካላመጣ ወይም ደግሞ ምጥ መርፌው ተሰጥቶ በምጥ እንድትወልድ የማድረግ ሂደቱ የሚፈለገውን ያህል ፍጥነት ከሌለው በኦፕሬሽን እንድትወልድ ሊደረግ ይችላል። ይሄንን failed induction የምንለው ማለት ነው። ጠቅለል ባለ መልኩ በየትኛውም ሁኔታ አንድ ሴት በምጥ መውለድ ከጀመረች በኋላ በልጅም ወይም በእናትም ላይ፣ በሁለቱም ህይወት ላይ ወይም በአንደኛው ላይ አደጋ ሊመጣ ይችላል ተብሎ ከታሰበ ኦፕሬሽን ሊሰራ ይችላል፣ የምጡ ሁኔታ ተቋርጦ። ስለዚህ ውድ ተመልካቾቼ፣ በየትኛውም ሁኔታ ሐኪሞች በምጡ ቁሞ ኦፕሬሽን መወለድ አለበት ከተባለ ይህንን ጉዳይ የበለጠ ሐኪሙ ሊረዳው ስለሚችል በዚህ ጉዳይ ተባባሪ መሆን ተገቢ ነው። አንዳንድ ቦታ ላይ አስታማሚዎችም ሊሆኑ ይችላሉ፣ ወይም ደግሞ ቤተሰብ በኦፕሬሽን መውለዷን ላይፈቅዱ ይችላሉ። ይሄ በእውነት ትክክል ላይሆን ስለሚችል አንዳንድ ጊዜ የጤና ባለሙያዎችን ምክር መስማት በጣም ተገቢ ነው። ስለዚህ በዚህ ጉዳይ ላይ ተባባሪ ብትሆኑ መልካም ይሆናል ማለት ነው። በስተመጨረሻ እንግዲህ በምጥ መውለድ በኦፕሬሽን ከመውለድ ምን አይነት ጥቅም አለው የሚለውን እንመልከት። እንግዲህ በምጥ በተቻለ መጠን ምንም አይነት ውስብስብ ችግር በእናት ላይ ካልተከሰተ በስተቀር ወይም በልጅ ላይ ካልተከሰተ በስተቀር በምጥ መውለድ ነው ከሁሉም በላይ የሚመረጠው ማለት ነው። ለዚህም የሚቀጥሉትን ምክንያቶች ላቀርብላችሁ ይችላል። የመጀመሪያው በምጥ በመውለድ አነስተኛ የሆነ ደም ነው የሚፈሰው። በኦፕሬሽን ሲወለድ 1000 ml ወይም ደግሞ 1 ሊትር ያህል ደም እንዲፈስ ይሆናል። በምጥ የምትወልድ ደግሞ ከሆነ 500 ml ወይም ደግሞ ግማሽ ሊትር ያህል ደም ይፈሳል። ስለዚህ በምጥ መውለድ የሚፈሰውን የደም መጠን ይቀንሳል። ሁለተኛ ከወለደች በኋላ ህመም ነው። ይህም በኦፕሬሽን የምትወልድ ከሆነ ያው በኦፕሬሽኑ ምክንያት በሚፈጠረው ቁስል ምክንያት ህመሙ ሊቆይ ይችላል። ስለዚህ በምጥ መውለድ በኦፕሬሽን ከመውለድ የተሻለ በእናት ላይ ህመም እንዳይፈጠር ያደርጋል ማለት ነው። ሶስተኛ ከ8 ሰዓት ብዙ ጊዜ በምጥ ከተወለደ በኋላ ወዲያውኑ እንደተወለደ ወደ ቤት እንዲገቡ ይደረጋል። ምናልባትም ለ6 ሰዓት ወይ ለ8 ሰዓት ያህል ክትትል ከተደረገ በኋላ ማለት ነው። በአንጻሩ በኦፕሬሽን ከወለደች ደግሞ ምናልባት ለ3 ቀን ያህል ከዛ ከወለደችበት ሆስፒታል ልትቆይ ስለምትችል በምጥ መውለዱ የተሻለ ሊሆን ይችላል። አራተኛው ለኢንፌክሽን የመጋለጥ እድልንም ስንመለከት በኦፕሬሽን የወለዱት የበለጠ ለኢንፌክሽን የመጋለጥ እድላቸው ከፍ ያለ ነው ማለት ነው። የመጨረሻው አሁን የወለደችው በኦፕሬሽን ከሆነ ቀጣይ የምትወልደው በኦፕሬሽን የመሆን እድሉ ከፍ ሊል ይችላል። አሁን የወለደችው በምጥ ከሆነ ምናልባትም የሚቀጥለውን ልጅ በምጥ ለመውለድ የተሻለ እድል ይኖራታል ማለት ነው። በጣም ጥሩ ውድ ተመልካቾች፣ ዛሬ እንግዲህ በምጥ መውለድ ወይስ በኦፕሬሽን መውለድ የሚያስፈልግበት ወይም የምንገደድበት ወይም የምንመከረው በምን ሁኔታዎች ላይ ነው በሚል ጉዳይ ላይ ተነጋግረናል። እንግዲህ ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ጤናችሁ ከእናንተ ጋር ይሁን።